ምን ብትወደኝ ነው፣ ምን ብታስበኝ አዲስ ዘመንን ቀን ያሳየኝ? ኦ አምላኬ፣ ዘመንን ካየው ከተሻገርኩኝ፣ ኦ ጌታዬ፣ እዘምራለው ስቡህ እያልኩኝ። ኦ አምላኬ፣ ዘመንን ካየው ከተሻገርኩ፣ ኦ ጌታዬ፣ እዘምራለው ስቡህ እያልኩ።
ሰላም ጤና ይስጥልን። በዓለም ዙሪያ ያላችሁ ሰው ዘሮች በሙሉ እንደምን አላችሁ? እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን። እንግዲህ በአገር ቤት ያላችሁ መልካም በዓል፣ በስደትም ያለን መልካም በዓል፣ በሰላም በጤና ሀገራችን ገብተን ከቤተሰቦቻችን ጋር የምናከብርበትን ጊዜ ያምጣልን እያልን በያላችሁበት ሰላማችሁ ይብዛ። አብራችሁን ቆዩ። አብረን ወደ ስራ።
ማርያምን እያለ በአንቺ የሚምለው ያ ልጅሽ አወቅሽው? ሱሰኛ፣ ዘማዊ፣ ሰካራም ሌባ ነው። እሷ ትሰማለች አንገት አዘን ብላ ከኃጢአቱ ይልቅ ያ ልጅሽ ያሉትን ምነው በደገሙት በጠሩልኝ ብላ። ዓለምማ ጠዋት ፀሐይ ሌት ጨለማ፣ ዓለምማ አንዴ ክብር አንዴ ውርደት፣ ዛሬ ዘፈን ነገ ስግደት፣ ዛሬ ማንገስ ነገ ማርከስ፣ ዛሬ መራብ ነገ መብላት፣ ዛሬ ማድነቅ ነገ መጥላት። አንተ አባቴ የሞት ማምለጫ፣ ለአጥንቴ አቅም የምትሰጠው ለእግሬ መርገጫ፣ አንተ ብቻዬን ያወራውብህ፣ አንተ ብቻዬን ያለቀስኩብህ፣ አንተ ብቻዬን የተቆጣውህ፣ አንተ ብቻዬን ያኮረፍኩህ፣ ሰው ሳከብር አንተን ያጣውህ፣ አንተ ብቻዬን እንቅልፌን ሳጣ ጎኔ የተኛ፣ አንተ ብቻዬን እኔ ስተኛ የማትተኛ፣ እኔ ብቻዬን ሳርና ቅጠሉ ዘመድ ወዳጅ ሁሉ ደርሶ ቢያድምብኝ፣ አንተ ብቸኛ ሰዎች ሲከሱኝ ያልጠቆምክብኝ፣ ሸክማችሁን ጣሉ ያልከውን አምኜ ሸክሜ ራሴ ነኝ ባንተ ቤት ልጣለው ደጅህን ለምኜ።
ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። አምላኬ ሆይ ተመስገንልኝ። ጌታዬ ሆይ ተመስገንልኝ። ሌላ ምን ቃል አለኝ?
ሸክም የከበደው ስትል ሰምቻለሁ። እኔን የከበደኝ የእኔ ሸክም ግን ራሴ መሆኔን ደርሼበታለሁ። አንተን ትቼ ለቀረብኩኝ፣ ከእጅህ ላይ የወጣሁኝ፣ ከመዳፍህ የሸሸሁኝ፣ የገዛ መልኬ የገዛ ክብሬ እኔን መስሎ ያታለለኝ፣ ከሰው በታች ስላየው ጌታዬ ሆይ ይቅር በለኝ። መኖር ስንቱን አየው ከሰው ተደብቄ በተዘጋ ደጄ፣ ሙሉ በኩለሄ እያየኸኝ እንደሆን መሆንህን ክጄ፣ ትዕግስትህ ባይገባኝ ዝምታህን ንቄ፣ ለሰው ቀና ብዬ ባንተ ዘንድ ወድቄ፣ ሰውን እንዳከበርኩ አንተን ሳላከብርህ፣ ሰውን እንደፈራው አንተኑ ሳልፈራህ፣ ከፍቅርህ ለራቁ ለነዛ ቀኖቼ ባክህ ይቅር በለኝ ሰውን ስለፈራሁ አንተን ረስቼ እንጂ አንዱ ቀን ከአንዱ ቀን ምን ይበላለጣል? በክፉ ቀንማ ሰውነት ራሱ እንደ ሰም ይቀልጣል። እኮ ከየት መጣ ብዬ የማልለው ፍርሃት ይወረኛል። ቆይ ፍርሃት ማን ነው? ይልቅስ ስለ አንተ ተገረምኩ። በምን ዓይንህ አይተኸኝ ነው በዚህ መጠን የተወደድኩ? እኔ የምዋጋው ሰው የለኝም፣ ክስ አልሄድም ለእውነቴ። እሺ ነው የኔ መልሴ፣ አልፏከር በኃጢአቴ። ዓለምማ ጠዋት ፀሐይ ሌት ጨለማ፣ ዓለምማ አንዴ ክብር አንዴ ውርደት፣ ዛሬ ዘፈን ነገ ስግደት፣ ዛሬ ማንገስ።
ሴት ልጅ ቆራጥና የውሳኔ ሰው ስትሆን በሆነ በሆነ ነገር ተጎድታ የምር ጨካኝ ነው የምትሆነው። ኃይለኛ ናቸው በነገራችን ሴቶች ቆራጥ ሲሆኑና ተጎድተው ተሰብረው ከአቅም በላይ ሲሆን በጣም በጣም ኃይለኛ ነው የሚሆኑት።
So ለምን ይመስላል አቢኒ የሆነ አደጋ ሲመጣ፣ እሳት ሲነሳ፣ natural disaster ሲመጣ፣ የሆነ የ plane አደጋ ሲመጣ ሴቶችና ህጻናት ቅድሚያ ይውጡ የሚባለው? Soft ናቸው እኮ፣ እንክብካቤ ስለሚያስፈልጋቸው እኮ ነው። ወንድ ልጅ እኛ ከብረት ተሰርተን እኮ አይደለም ነው እንዴ? አይደለም። ግን በቃ በተቻለ አቅም ሴት ልጅ ባትጎዳ ጥሩ ነው። ይህንን ስል ለሴቶቹ እንትንም እያልኩ አይደለም፣ እውነት ስለሆነ ነው አይደለም። ከህፃናት እኩል ነው እንዲወጡ የሚፈለገው። አንደኛ society create ማድረግ የሚችሉት እነሱ ናቸው፣ ከኛ በላይ ልጅ ማፍራት የሚችሉ። ወንድም ቢሆን የሴት role ይጨምራል። So ሴቶች ዘርንም በማስቀጠል ረገድ ውስጥ መብዛታቸው የተሻለ ጥቅም ስላለው ነው ባጭሩ ይሄ ስናገር። So አንደኛ አሁንም ደግሜ እላለሁ society የማጥፋት ነው አላማው ይሄ ሴትን ልጅ እንደዚህ።